ከአንድ ትልቅ ጦርነት በኋላ ኮርፒ የተባለ አንድ የፊንላንድ ወታደር ጦርነቱን አምልጦ ሄዷል። አብረውት የነበሩት ታማኝ ውሻውና ጠንካራ ፈረሱ ብቻ ነበሩ። በዚያ አካባቢ ወርቅ የሚገኝ በመሆኑ ለበርካታ ቀናት ማዕድኑን ለማግኘት ሳይታክት ቀን ከሌት ሲቆፍር ከርሟል። ነገር ግን በአንዱ ቁፋሮ በሕይወት ዘመኑ አገኘዋለሁ ብሎ ያላሰበውን በጣም ብዙ የወርቅ ክምችት ያገኛል። በዚህም አላመነም። አይኖቹ በደስታ እንባ ተሞሉም። አዳሩንም ያገኘውን ነገር ማመን ከብዶት አፍጥጦ አደረ። በማግስቱም ጠዋት ሁሉንም ወርቆች በፈረሱ ከጫነ በኋላ ውሻው ከኋላ ኋላ እየተከተለው አካባቢውን መልቀቅ ሲጀምር ብዙም ሳይርቅ ጀነራል ቡርኖ በሚባል ሰው የሚመራ የወታደሮች ቡድን ያጋጥመዋል። ወታደሮቹ ታንክና የታገቱ ሴቶች ያሉበት መኪና ነበራቸው። ከወታደሮቹ አንዱ ወልፍ የተባለው ሴቶቹ ላይ ጥቃት ይፈጽም ነበር። ኮርፒ በፈረሱ ላይ እንዳለ ከቡርኖ ጋር አይን ላይን ተያይተው ምንም ሳይነጋገሩ ጉዞውን ቀጠለ። ወልፍ ሊተኩስበት ፈልጎ ነበር፣ ግን ቡርኖ ወደ ሞቱ እየሄደ ስለሆነ ተወው ብሎ ስናይፐሩን ያስጥለዋል። ኮርፒ በመንገዱ ላይ እየሄደ በወታደሮች የተገደሉና የታነቁ ሰዎች አስከሬኖችን ቢመለከትም ምንም ሳይደናገጥ እያለፈ ሳለ አሁንም መኪና የያዙ አራት ወታደሮች ያጋጥሙታል። ወታደሮቹ ከፈረሱ እንዲወርድም ያዙታል። የጫነውን ነገር ሲፈትሹም በወርቅ የተሞላውን ከረጢት ያገኙታል። ኮርፒ ሁኔታው ስላላማረው አስቀድሞ ውሻውን እንዲያመልጥ ይነግረዋል። አንዱ ወታደር ውሻውን ሊገለው ቢፈልግም ነገር ግን ኢላማውን የመታ ተኩስ ባለማድረጉ ውሻው አመለጠም። ሌላኛው ወታደርም በፊናው ኮርፒን በጀርባው ጠመንጃ ደግኖ ሊገድለው ሲል በአሰቃቂ ሁኔታ ኮርፒ በያዘው ጩቤ ጭንቅላቱ ላይ ይሰካበታል። የቀሩትም ወታደሮች ሊፋለሙት ሲሞክሩ ርህራሄ በሌለው ሁኔታ ይገድላቸው ጀመር።